ህዝባችንን ጨርሳችሁታል። ውረዱ።
አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሀዩቲ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ የመጣሁት በአንዳንድ ጉዳዮች ላይ ይዤ መጥቻለሁ ማለት ነው። እሱም ደግሞ ወገን እያለቀ፣ ወገን እየሞተ፣ ወገን እየታረደ፣ ወገን እየተገፋ፣ ወገኔ እንባና የወገኔ ስቃይ የንጹሐን ደም ሲፈስ ግን ማየት ያመኛል።
ትግሬዬ አንፈልግም፣ አንፈልግም። ገለል በሉልን። እንደ መቀሌ እንደነ አቦይ ፀሐይ የምትገቡበት ግቡ። እንደነ ደብረ ጽዮን የምትሄዱበት ሂዱ። እግዚአብሔር ቤት ፍርዱን እስከምትቀበሉ ድረስ ወይ የሆነ ነገር መጥቶ እናንተን እስከሚቀጣችሁ ድረስ ከፊት ለፊታችን ዞር በሉ፣ ውጡልን፣ ውጣልን። አንፈልግ ኦፒዲኦ በፍጹም። ኦፒዲኦ ልክ እንደነ ደብረ ጽዮን እንደነ አቦይ ፀሐዬ መውረድ አለበት። ኦፒዲኦ መውረድ አለበት። ኦፒዲኦ በአጠቃላይ መውረድ አለበት። ትላንትና ልጆቻችን ሲሰቃዩ እናንተ ናችሁ እኛን ወክላችሁ 27 ዓመት የተቀመጣችሁት። እናንተ ውረዱ፣ መውረድ አለባችሁ። ለምን ልጆች ሞተውብናል። መሞት አይደለም አሰቃይታችኋቸዋል። ውረዱ፣ መውረድ አለባችሁ። እግዚአብሔር ምስክሬ ነው። መውረድ አለባችሁ። መውረድ ብቻ አይደለም፣ በቁስላችን ላይ ነው እየሮጣችሁ ያላችሁት። ያ የገረፈን ሰው የሚያናድደው እኮ at least አሁንም እየሰሩ ነው። እና ልጆቻችንን ሲገርፉ የነበረው፣ ስቃይ ሲያሰቃዩ የነበረው፣ ልጆቻችንን ሲያሰቃዩ የነበረው ለፍርድ መቅረቡን ተዉት። At least እንኳን ከሰው አይን ላይ ማራቅ፣ at least ከ screen ላይ ማራቅ። እኔ አሁን ዝም ብዬ ሳስበው፣ ቁጭ ብዬ ሳስበው፣ እኔ እንዲህ ሳይ ከተሰማኝ፣ እኔ እንዲህ ሳይ ማንነቴን እየጠላሁት ነው። ኦሮሞነቴን እየጠላሁት ነው፣ እየጠላሁት ነው። ያ እኔ እንደዚህ ሳይ እንዲህ እንቅልፍ ካጣው እናት ምንድን ነው የምትሆነው? አባት ምንድን ነው የሚሆነው? ወንድም ምንድን ነው የሚሆነው? ያ ስቃይ የደረሰበት ሰው ምንድን ነው የሚሆነው? ምንድን ነው የሚሆነው? እስቲ ንገሩኝ። ምንድን ነው የሚሆነው? ምንድን ነው የሚፈጠረው? ምንድን ነው የሞተውስ የታሰረውስ አንደኛውኑ ስቃይ ውስጥ ያለውስ የራሱ
ሀገር ሰላም ሲሆን እኮ ነው መሳቅም ራሱ ሳቅ ራሱ የሚመጣው። ወገን እየተከፋፈለና ወገን እንደዚህ እየሆነ እንዴት ብሎ ሳቃችን ይምጣ? እንዴት ብለን የሰላም እንቅልፍ እንተኛ? እስኪ ጂጂኪያን እንስማት። እስኪ ጂጂኪያ የምትለን መልእክት አለና።
ዛሬ ከዛ ላይ ዛሬ መሪዎቻችን ናቸው። ዛሬ ሱፍ ለብሰው ስለ ሀገሪቷን ጉዳይ በተመለከተ ፓርላማ ላይ ሚኒስቴር ሆነው የስራ መደብ ተሰጥቷቸው በድጋሚ አንተ ነህ የኦሮሞን ሕዝብ እያስጨረስክ ያለው አንተ ነህ። እኔ ፈርቻ አይደለም የማለቅሰው። እኔ ምንም ሆኜ አይደለም የማለቅሰው። አመመኝ ግን የወገኔ ስቃይ ድጋሚ ሳየው አመመኝ። ለምን አላየሁትም? የሞተ ሰው አይቻለሁ። ቢሾፍቱ ላይ 700 ሰው በጥይት ተገድሎ የአንድ ቀን ስቃይ አይቻለሁ። በአንድ ቀን ነፍሱን ያጣ፣ በአንድ ቀን፣ ያ በአመታት የተሰቃየ ሰው ግን ሳዳምጥ፣ በወር ውስጥ የተሰቃየ ሰውን ግን ሳዳምጥ አመመኝ። በር ሲከፈት አስቡት። ሰውን ይሄ እኮ ቀላል ነገር አለ። ሰውን አጭቀህ አንድ ቤት ውስጥ 23 ደብድበህ አሰቃይተህ ከእንደገና ደግሞ ወርውረህ no ውረዱ። ከዛ ላይ ሱፋችንን ለብሳችሁ መሪዎቻችሁ ነን ብላችሁ በድጋሚ አናያችሁም። ለካ ወደ እውነቱ ነው ጃልማሮ፣ እግዚአብሔርን አላያችሁም። እኔ ዛሬ እንቅልፍ እንዳጣሁ ለካ ስቃዩን ስትቀበለው ነው ሁሉ ነገር። ለካ አብረህ ስትሆን ነው፣ ስታየው ነው። አሳመማችሁኝ ዛሬ። ከዛ ላይ መሪዎቻችን ለመሆን ትጥራላችሁ። ዛሬ በድጋሚ በድጋሚ እናትርፋችሁ ትሉናላችሁ። በድጋሚ የኩራት ሀገር ብላችሁ ትላላችሁ። የኩራት ቀን ትላላችሁ። ህዝባችንን ጨርሳችሁታል። ውረዱ። እኔ አልተኛም ዛሬ። እኔ እንደ ዛሬ በጣም አሞኛ አቅም እግዚአብሔር ነው። መሀል ከተማ ላይ፣ መሀል ከተማ ላይ እኮ ነው። መሀል ከተማ ላይ፣ ይህ ገጠር እንኳን ቢሆን አናያቸውም። ማዕከላዊ ውስጥ እኮ ነው። ውክልና በሌለበት ሰዓት፣ በአንድ ቋንቋ በምንመራበት ሰዓት፣ በኃይለ ስላሴ በምንመራበት ሰዓት ዛሬ እኮ የኦሮሞ ተወካይ አለ። ኦሮሞን ወክላለሁ ብሎ የቆመ አለ።
ያ ድሮ እነ ታደሰ ብሩ የሞት ፍርድ በተፈረደባቸው ሰዓት የኦሮሞ ተወካይ የለም። ኦሮሞን ወክሎ የቆመ ማንም የለም። ስለ ኦሮሞ የሚናገር ማንም የለም። ሚዲያ የለም። የኦሮሞ ሕዝብ እንዲህ የነቃም አልነበረም። ቴክኖሎጂ የለም። ዛሬ ግን በድርጅት ኦሮሞን ወክላለሁ ብሎ ቆሞ 27 ዓመት ልጆቻችንን እንዲህ ያሰቃየው ዛሬም በድጋሚ እያሰቃየን ነው፣ እያሰቃየን ነው። እግዚአብሔርን እያሰቃየን ነው። እኔ እንደ ዛሬ አብጄ አላውቅም። ውረዱ። እኔ በጣም ነው የተሰማኝ፣ የእውነት በጣም ነው የተሰማኝ። መውረድ አለባችሁ፣ አለባችሁ፣ መውረድ አለባችሁ። በፍጹም በፍጹም እናንተ አትመሩም። ደብረ ጽዮንን አርቃችሁ፣ ጌታቸው አሰፋን አርቃችሁ እኛ እናቅላችኋለን አትበሉን። አንፈልግም፣ በፍጹም አንፈልግም፣ አንፈልግም፣ የእውነት አንፈልግም። በእውነት እኔ በጣም ነው ያመመኝ፣ በጣም ነው ያመመኝ። እኔ እንደዚህ አሞኝ አያውቅም። እንደዚህ no, no፣ ውረዱ። ትላንትና የኦሮሞን ሕዝብ ወክላለሁ ብለህ ፓርላማ ከመለስ ዜናዊ ጀርባ ቁጭ ብለህ የኦፒዲኦ አመራር ሆነ በግጭት በሌላ ግን የሰው ልጅ በሌላ የሚመጣውን የኦሮሞ ሕዝብ ታግሎታል። ግን አሁንም እጅና እግሩን ይዛችሁ አስራችሁ አሁንም የምታሰቃዩት የኦሮሞ ልጅ 5000 የኦሮሞ ልጅ በድጋሚ አለ። በድጋሚ ነገር ይሄ ህዝብ በድጋሚ ነገር ስቃይን ለመቀበል እየተዘጋጀ ነው። ትላንትና አስተባብረን አውርደናቸዋል። ዛሬ ከፋፍላችሁናል።
እኛ መንግስት ነው እዚህ ድረስ ያደረሰን።
ስለዚህ ይህን ይመስል ነበር ማለት ነው። በጣም የሚያሳዝን ነው።
ሳውዲ ላይ አሁን ስደተኛ ብዙ ስደተኛ አለ። ግን ሌሎች ሀገሮች ኮሮና አይደለም ምክንያቱ እየሄዱ ነው ያሉት።
አንድ እናት ልጅ የያዘችውን ለኢትዮጵያ ብጮህ ምናልባት ሊሰማላችን ነበር።
እኛን በቃ እየተጉላላን ያለ ነው።
ግን ደግሞ ሁሉም የራሱ ቦታና የራሱ ዘመን በማፍራትና ሀገር ይቀጥላል ማለት
የሚጫን አለ ምናምን በሳምንት 300 15 ቀን 1000 ሰው ምናምን ይባላል። ይሄ ወሬ ነው። እኛ እዚህ እያየን ነው።
እናንተው እያያችሁ ስለዚህ ሰውን ለመርዳት ሰው መሆን በቂ ነው የሚባል አለና እስር ቤት ላሉት ወገኖቻችን እንድረስላቸው።
ስልክም እየተደዋወልን እንጠያየቃለን። ምንም የሚወጣ ሰው የለም። እና ከውጭ ያለውን ሰው በብር ነው እንጂ እንትን የሚሉት እኛን ሊጭኑን አልቻሉም። እኛ ከእነሱ ምንም የምንፈልገው ነገር የለም።
ሁሉም ቀልብ ይቅርብን።
አብይ አሁን ምንም የምንፈልገው እርዳታም ምንም የምንፈልገው ነገር የለም።
ለእናት ሀገራቸው ለምዬ እናታቸው 9 ወር አርግዛ ከጀርባዋ አዝላ ብዙ ምጽዋትነትን ለከፈለችላቸው እናታቸው
በሰላም ለሀገራችን እንዲያበቃን ብቻ ነው። እና ይሄ ነገር እስከ መቼ ነው? ይበቃናል።
በቃን እንግዲህ ያው ከኛም ጋር ከአመት በላይ የኖሩ አሉ።
ለሀገራቸው እናብቃቸው። አባት
እንግዲህ ከአመቶቹ አልበረሩ፣ እኛ የ2 ወሮች የ5 ወሮች እንግዲህ መቼ ነው ምኞታችን ራሱ?
አባት እናት እንኳ አልቅሳ ትችለዋለች፣ አልቅሳ ይወጣላታል። አባት ወይ አልቅሶ አይወጣላት፣ ሀዘኑ በውስጡ ሀዘኑ በልቡ እያነደደው ሁልጊዜም ሀዘኑ በልቡ እሳት እንደ ነበልባል እየፈጀው የልጁ ሀዘን እንደ እግር እሳት
ኤምባሲው መጥቶ ራሱ ተስፋ እየሰጠን አይደለም እና በጣም አስቸጋሪ ነው። እና አሁን እንግዲህ እነሱም ያው ሲመጡ የተያዙት ነው። በየመን እንግዲህ አደጋ የደረሰባቸው ምግብ ዘግተው ምናምን ነው የሚባለው። ያው ወሬው አንድ አይደለም፣ ከዚህም ተተኩሶ ነው ይባላል።
እሱ አፈር እስከሚገባ ድረስ የልጁን ሀዘን ቆጥሮ ይኖራል።
ግን እዚህም የሚፈጠር ነው። ነገ በዚህም የሚፈጠር ነው። ሹመይሲ ላይ ራሱ ብዙ ምግብ የሚዘጋ አለ። ምግብ ዘግተው ባለፈው ተጣልተው ምናምን ሁለት ሰው ሙቷል ምናምን እየተባለ እየተወራ ነበር።
ለእናት፣ ለአባት፣ ለወንድም፣ ለሀገር እናብቃቸው። እስኪ ምናልባት ብንሰማ፣ ምናልባት ድምጻችን ቢሰማልን፣ እስኪ የእውነት እንረዳዳ። እስኪ ለጊዜው ለዛሬው ይሄ በቃኛል። ዳግም በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ሰላም አለይኩም ረህመቱላሂ ወበረካቱ።